ሀገራችን ኢትዮጵያ ሲኦል ውስጥ ያለች ነው የምትመስለው።
ሰላም ጤና ይስጥልኝ። በሌላ ቪዲዮ በድጋሚ ተመልሼ መጥቻለሁኝ። እንግዲህ አሁን ደግሞ የምንመለከተው ቅድም መዳሰስ የነበረብኝ ሳልዳስሰው ያለፍኩትኝ ጉዳይ ነው። እንግዲህ በኦሮሚያ ክልል እንቁጣጣሽንና የመስቀል በዓልን እንዳከበሩ መረጃዎች እየወጡ ነው ያሉት። ይሄ ደግሞ አንዱ የኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊትና ስርዓት ከማበላሸት አንጻር እየተኬደበት ያለ እንግዲህ አዲሱ የቤተክርስቲያን ፈተና የሚሆነው ይሄ ነው። በጣም የሚያናደው ነገር ይሄ ነው እና ጽሁፉን ከማንበቤ በፊት ቀድሞ የተሰጠ አንድ comment ላሳያችሁ። እንግዲህ ይሄ ብርሃኑ ታደሰ የሚባል ሰው እንዲህ ብሏል። በደምብ ስሙ። የኦሮሚያ ቃሜ ይላል ወይ ደግሞ በእኛ እንቁጣጣሽ ሐምሌ 29 2017 ዓ.ም ተከብሮ አልፏል። ዓመተ ምህረት የሚል የለም ለምዶብኝ ስለሆነ ሐምሌ 29 2017 ተከብሮ አልፏል። ነሐሴ 16 2017 መስቀል ድሮም ዛሬም ይከበራል፣ ተከብሯል። ከክርስትና በፊት ሲከበር የነበረ በዓል እንቁጣጣሽም መስቀል በዓልም ከክርስትና እምነት በፊት ሲከበር የነበረ በዓል ነው። ክርስቶስ ሳይሰቀል በፊት መስቀል በዓል ኢትዮጵያ ውስጥ ይከበር ነበር እያሉ ነው ያሉት። ዘመን መለወጫ የሐዲስ ኪዳኑ ትምህርታችን ዘመን ተለወጠ ብለን የምናስተምረው ትምህርት ከክርስቶስ መወለድ በፊት እዚህ ይከበር ነበር እያለ ነው። ምን ብላ ጽፋ ነው ግን ማርያማዊት የሚለውን ነገር ላሳያችሁ። እናንተ እያቆማችሁ አንብቡት፣ እኔ ሀሳቡን ልንገራችሁ። እንግዲህ እህታችን ማርያማዊት ሄኖክ ለሜሳ እህታችን በደንብ ፌስቡክ ላይ በጣም የምትጽፍ ጎበዝ ጸሐፊ ነች። ከፍልሰታ በምትመለስበት ሰዓት ላይ ወይ ደግሞ ፍልሰታ ጾም አልቆ እየተመለሰችበት በነበረበት ሰዓት ላይ የሆኑ ወጣቶች ተሰባስበው ሲያከብሩ ታገኛለች። ፎቶ ልጋብዛችሁ። ይሄ ፎቶ ማለት ነው። እንደምትመለከቱት እንዲህ አይነት አልባሳት ለብሰው ሲዘፍኑ ወይ ደግሞ ሲጨፍሩ ነበር እና ይሄንን አይታ ምንድን ነው ብላ ስጠይቃቸው የመስቀል በዓልን እያከበሩ እንደሆነ ይነግሯታል። የመስቀል በዓል እየተከበረ ነው ትላለች ወይ ደግሞ ብለው ይነግሯታል። እንግዲህ ይህንን እያደረገ ያለው ይህን እየደገፈ ያለው አሁን ያለን መንግስት ተብዬው ነው። ስፖንሰር አድርጓቸው የሚያስፈልጋቸውን ብር ሰጥቶ እንግዲህ ብጥብጡ የሚጀምረው ሲሆን ታሪክ ማበላሸት የሚጀምረው እዚህ ነው። መስቀልንና እንቁጣጣሽን በኦሮሚያ ክልል አክብረናል ብለው እንዲናገሩ አሊያም ደግሞ ባለፈው ስናከብር ነበር እንደውም ከዚህ ከክርስቶስ መወለድ በፊትም ጭምር ሲከበር የነበረ በዓል ነው ለማለት እያበቃቸው ያለው እንደዚህ አይነት ጉዳዮች ናቸው። እንግዲህ ይህን ስፖንሰር እያደረገ ያለው መንግስት ነው ወይ ደግሞ እንደነ አብዲሳ ያሉት ምድር ይሄ ሽመልስ ያሉ ሰዎች ናቸው ማለት ነው። ይህን ነገር እያደረጉ ያሉት ይህን እንግዲህ የኦሮሞ መስቀል መስቀለ ኦሮሞ የሚል ምላሽ ነው የተሰጣት ለእሷ። ምንድን ነው ይሄ ነገር ብላ ስጠይቃቸው የኦሮሞ መስቀል ነው ተብሎ እየተደረገ ያለው። እንግዲህ በዚህ ብቻ አይደለም የሚያበቃው። በባለፈውም ብላለች። እንደውም በባለፈው ይህ ተመሳሳይ ድርጊት በታላቁ አብይ ጾም ጊዜም መንግስት ስፖንሰር አድርጓቸው በጾሙ ወቅት ላይ ክርስቲያኖች በሚመስሉ ሁኔታ ላይ ከብት አርደው እየበሉ እንደነበርና እንደውም ትንሣኤያቸውን እያከበሩ እንደሆነ አድርገው ሲያደርጉ ሰብሰብ ብለው ልብስ አሰፍተው የአንድ አይነት በህብረት ልብስ አድርገው ሲያከብሩ ነበር። ለምን ሲባል እነሱ የኦሮሚያን በዓል ኢሬቻ አፈርሳ ቱሉ፣ ኢሬቻ አፈርሳ ቱሉ ብለው የትንሣኤን በዓል እያከበሩ እንደሆነ ነው። በዛውም የታረደው ሲታረዱ የነበሩት ምንድነው? በሰሞነ ሕማማት። መቼስ ኦርቶዶክስ ክርስቲያን ሆኖ ኦርቶዶክሳዊ ሆኖ በሰሞነ ሕማማት ምንም አንገቱ ቢቀላ እንኳን አይታረድም። ግን ተሰባስቦ እየበላሉት ግን በክርስትናው ስም ትንሣኤን እያከበሩ እንደሆነ ወይ ሙስሊሞች ናቸው የሚያደርጉት ወይ ደግሞ ፕሮቴስታንቶች ነው ይህን ሊያደርጉ የሚችሉት። እንግዲህ እነና አቡነ ሳዊሮስ ግን ይህን ነገር እየተደረገ እያዩ የሚመለከታቸው ላይ አቡነ ሳዊሮስን ነው። የእሳቸው ሀገረ ስብከት ነው አንደኛው ሸገር ሲቲ በሚለው ሀገረ ስብከት ውስጥ ያለ ነው። ምዕራብ ሸዋ ደግሞ የሚመለከተው ደግሞ አቡነ ገብርኤልን ነው። ሁለቱም ግን እስካሁን ድረስ ይሄ ነገር ትክክል አይደለም፣ የቤተክርስቲያን ትምህርት አይደለም ብሎ አልተናገሩም። ምክንያቱም ሸገር ሲቲ የአቡነ ሳዊሮስ ነው፣ ደቡብ ምዕራብ ሸዋም የአቡነ ሳዊሮስ ነው። ግን ምንም አላሉም። ምዕራብ ሸዋ ግን የአቡነ ገብርኤል ነው። ሁለቱም ቢሆን እስካሁን ድረስ አልተቃወሙም። ይሄ ትምህርት ትክክል አይደለም፣ ይሄ ስርዓት ትክክል አይደለም ብለው ለመናገር ግን ፈቃደኞች አልሆኑም። እንግዲህ መድኃኔዓለም ይድረስልን። በዚህ ምክንያት የሚበከሉ ሰዎችን ማየት በጣም ሊከብደን ይችላል። የሆነ ሆኖ አንድ ሊቀ ጳጳስ አባታችን ጥሩ አድርገው በተለይ ይህንን ዘመን የሚገልጽ ሀሳብ አስቀምጠውልናልና እንስማቸው።
ሀገራችን ኢትዮጵያ ሲኦል ውስጥ ያለች ነው የምትመስለው። እግዚአብሔር ይመስገን ይሄ ከተማው ጥሩ ነው፣ እንደ ልብ ተወጥቶ የሚገባበት ነው። ሌላው ግን መንገዶች ተቋርጠው ሰው ለሰው የማይገናኝበት፣ ከቤቱ ወጥቶ ለመመለስ የሰቀቀን ሕይወት የሚኖርበት ነው። ለዚህ በእውነት እንደዚህ እንደተሰበሰባችሁ እናንተን ደስ ብሏችኋል። እዚህ ተሰብስባችሁ እግዚአብሔርን ስታመሰግኑ በማርፈዳችሁ ቅድም በትምህርቱ እንደሰማነው ሁላችሁም እንደምታውቁት በአሁኑ ሰዓት እኛ በእንደዚህ ደስታ እያለን በልቅሶ በጭንቀት በሰቀቀን ያሉ፣ ቀኑ የጨለመባቸው፣ የቀን ጨለማ የዋጣቸው ወገኖቻችን በየቦታው አሉ። ግማሹ ታግቷል፣ ግማሹ ደግሞ ለመውጣት ተሰቅቋል። እና ይሄ ምስቅልቅል ያለበት ሰዓት ያለች ሀገር ላይ ነው ያለ ነው። ይሄ ትልቅ ጸሎት የሚያስፈልገው ነው ወገኖቻችን። እንደመቤታችን የርኅራኄ ልቡና ሊኖረን ይገባል። ብዙ እንሰማለን። እመቤታችን ርኅርኅተ ልብ ርኅርኅተ ሕሊና እያልን እናመሰግናታለን። እውነትም ነው። ለወገኖቿ ታዝናለች፣ ትራራለች። ከልጇ ከወዳጇ ይቅርታን ትለምናለች። ልጄ ወዳጄ ሆይ ይቅር በል ትላለች። እኛ ወደ እሷ ማመልከት ያስፈልገናል። አሁን ቸሪቱ አማላጅቱ ሆይ አማልጂ ልንላት ያስፈልገናል። ከልባችን በንጹህ ልብ ሆነን እግዚአብሔር በሚቀበለው ሕሊና ሆነን ይሄ የምህረት አደባባይ ነው አሁን የቆማችሁበት የቆምንበት። በዚህ የምህረት አደባባይ ዛሬ ምህረት የሚታዘዝበት ከእግዚአብሔር ይቅርታ የሚደረግበት ቀን እንዲሆንልን ሁላችሁ በጸሎታችሁ ሁላችሁ በዚህ በቆማችሁበት በአውደ ምህረቱ እግዚአብሔርን ጠይቁት። ኢትዮጵያ ሀገረ እግዚአብሔር እንላታለን ትባላለች። አሁን ግን በእውነት የክርስቲያን ሀገር ናት ኢትዮጵያ። የማያምን ሕዝብ ነው አሁን ኢትዮጵያን እያመሳት ያለ። መስቀል ያሰረውን መስቀል ያሰረው የሚገለው ይሄ የክርስትና ሕይወት ነው። እና ምን መርዝ እንደተነሰነሰብን መቼ እንደመጣብን መቼ እንደሚነሳልን እሱ ባለቤቱ ይወቀው። የሆነ ሆኖ ይህንን መርዝ፣ ይህንን መከራ፣ ይህንን ፈተና እግዚአብሔር በቅርብ ጊዜ የሚያስወግደው እንዲሆን በዚህ በወንጌሉ ስለ ጻድቃኑ ስለ ቅዱሳኑ ያችን ቀን ባያሳጥራት እንደተባለ ሁሉ ቅድም እንደነገርኳችሁ በመከራ ውስጥ ያሉት በችግር ውስጥ ያሉት ወገኖቻችን ደቂቃው ቀኑ ለነሱ ረዥም ነው። ደቂቃው ረዥም ነው። ሰዓቱ ዕለቱ ረዥም ነው። በመከራ ውስጥ ላሉት፣ በጭንቀት ውስጥ ላሉት። ስለዚህ እግዚአብሔር ይህንን ጨለማ እንዲያነጋው፣ ይህንን ጨለማ እንዲያስወግደው፣ እግዚአብሔር የምሕረት ፊቱን እንዲመልስ ሁላችንም በጸሎት ልንተጋ ያስፈልገናል እና እግዚአብሔር አምላካችን ክፉን ነገር ሁሉ ያረቅልን።
እናመሰግናለን አባታችን፣ ቡራኬዎ ትድረሰን። እንግዲህ ሀገራችን ኢትዮጵያ ሀገር ቅድስት ቅድስት ሀገር ሕዝበ እግዚአብሔር ብለን እየተናገርን ሳናውቀው ሳናስበው ሕዝቡ ሾልኮ ያለቀ ይመስለኛል። ሰው ሕሊናው ከእግዚአብሔር የራቀ ይመስለኛል። ሰው ሀሳቡ ከእግዚአብሔር የራቀ ይመስለኛል። እንኳን አይደለም ሀገረ እግዚአብሔር ለመሆንና ሰው ለመሆን እንኳን ብዙ ነገሮቻችን እያጣ ነው ይመስለኛል። እና እውነት ነው አባታችን፣ ሀገራችን ኢትዮጵያ አሁን ሲኦል ነው እየሆነች ያለችው። ምድረ ሲኦል ነው እየሆነች ያለችው። ምን ያህል ነፍሳት በየቀኑ እያለቁ እንደሆነ፣ ምን ያህል ነፍሳት በየቀኑ እየተሰዉ እንደሆነ የሚያውቀው መድኃኔዓለም ብቻ ነው። እስቲ ወደ ነገረ ፕሮቴስታንቱ እንምጣ። ከያያል ዘልታ ልጀምር።
እንግዲህ መናፍቃን ለ99 ቦታ የተከፋፈሉ ነው ብዬ በሰራሁት ቪዲዮ ላይ ወንድሜ ጆ በጣም ተበሳጭቷል፣ በጣም ተናዶብኛል። እሺ እኔ ያልኩትን ተው። እንግዲህ መናፍቃን ለ99 ቦታ የተከፋፈሉ ነው ብዬ በሰራሁት ቪዲዮ ላይ ወንድሜ ጆ በጣም ተበሳጭቷል፣ በጣም ተናዶብኛል። እሺ እኔ ያልኩትን ተወውና እስቲ እንዳልተከፋፈላችሁ አብረን እንይ። እናንተ ኦርቶዶክሳውያን ባለማተብ ይህን ቪዲዮ እያያችሁ copy link አድርጉልኝ፣ share አድርጉልኝ፣ የ plus ምልክቷን ተጭናችሁ ቤተሰብ ሁኑ። ለካ መናፍቃን ቤት ሌላ መናፍቅ አለ። አትናደዱ፣ በእግዚአብሔር አትበሳጩ። እኔ አይደለሁም ያልኩት። ለካ መናፍቅ መናፍቅ ወልዶ አሳድጓል። እዩ።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። ኦርቶዶክስ አሁን እኛም መናፍቅ ይላል አይደል? በእርግጥ መናፍቅ የሚለው አንዱ ሌላው መናፍቅ ይላል። እኛም ኦርቶዶክስ መናፍቅ እንለዋለን። መናፍቅ ማለት የጨመረ፣ የቀነሰ፣ ያጎደለ፣ ያሻሻለ ምናምን ነው በመጽሐፍ ቅዱስ ቃል ላይ። Reality እንምጣ ካልን ዮናታን ከዚህ በፊት ማርያም ኢየሱስ ከማርያም ስጋ አልነሳም፣ ምንም ከወረደ ግብት አለ ተቀምጦ ወጣ አይነት ነገር አስተማረ። ይሄንኑ ስህተት በሰራበት ላይ ደግሞ ይቅርታ ጠየቀ፣ ተሳስቻለሁ ብሎ። እሱም ብቻ አልተሳሳተም። አንድ ክርስቲያን አለ፣ ሚዲያዎቹን በሙሉ ማየት ይቻላል፣ ስብከቶቹን፣ ዳግም ሲወለድ በአንድ ጊዜ at the same time ሁሉ ቦታ ይገኛል፣ omnipresence ነው አለ። ይሄ ከፍተኛ ምንፍቅና ነው፣ የመናፍቅነት ይሄ የክርስትናን መሰረት የሚንድ ነው። ከእግዚአብሔር በስተቀር omnipresence የለም። ቀጥሎ ደግሞ ይሄንኑ ሽሮ ደግሞ ሌላ ጊዜ ምን አለ? ማርያም ሁሉ ቦታ መገኘት አትችልም አለ። ማርያም እኮ የመጀመሪያ ክርስቲያን ነች፣ ጌታን የተቀበለችው። ስለዚህ አንተ ዳግም ተወልደ አሁን ያለው ጴንጤ ወይ እሱ ጋር የሚሄደው መልካም ወጣት ዳግም ተወልዶ በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው? ምን ይከለክላታል? ስለዚህ የተጣረሰ ስህተት የመናፍቅ ትምህርት የሞላበት ነው። አሁን ጊዜ ደግሞ ምን አለ? ሴጣን እንዳውም ከሌላው ከሰውም ከመላእክትም ይልቅ ፍትሐዊ ነው አለ። ሰይጣን እንዴት ነው ፍትሐዊ የሚሆነው? የሌለው ባህሪ ከየት አምጥቶ ፍትሐዊ ይሆናል? ስለዚህ ወንድሞች ስትል፣ ባልንጀራ ስትል፣ አሁን ወንድሞች ማን ነው ወንድም? ወንድም የምትለው እኮ አንድ ትምህርት የምትጋራ ነው። መጽሐፍ ቅዱስ የሚያምን ነው፣ እንትን ያላለ ነው። ከዛ የወጣና በሐሰት ትምህርት የሚቀጠቅጥህና የሚያርቅህ ሰው ወንድሜ ነው እንዳይጎዳ ምናምን የምትልበት እኮ የለም። ቤተክርስቲያን የሚለውን ስም ከመለጠፍ ውጪ እነዚህ ትምህርቶች በሙሉ ስታይ የክርስትና ትምህርቶች አይደሉም ሲጀመር። በወንጌል አማኙ ውስጥ ራሱ መቆጠር የለባቸውም። እነዚህ ካልተመለሱ፣ officially ንስሐ ካልገቡ። እቺ በቀደመ ባለፈው ተሳስቼ ነበረ፣ ከማርያም ኢየሱስ ስጋ አልነሳም ያልኩትን እሱ ስህተት ነው። እንደዚህ በቀላሉ ይታለፋል እንዴ? ስንት ንደ ስንት doctrine ስንት አበላሽተ ያኔ የመጀመሪያ ቀን ያለም ጊዜ ያጨበጨቡ እዚያ ያሉ ወጣቶች አሁንም ሲሉ ያጨበጭባሉ። ልጆቹ analyze ማድረግ አይችሉም። Hack ተደርገዋል።
እኔ አይደለሁም ማርያምን። እንግዲህ እኚህ ትልቅ አባት የተናገሩትን ምስክርነት ሰምታችኋል። ስለዚህ ፓስተር ዮናታን መናፍቅ ነው ማለት ነው። Double መናፍቅ፣ መናፍቃን አለ፣ የመናፍቃን መናፍቃን ደግሞ አለ ማለት ነው። መሰረታዊ የሆነ ልዩነት አላችሁ። ጴንጤቆስጤ፣ ሉተራውያን፣ መሰረተ ክርስቶስ፣ አማኑኤል church፣ ቃለ ሕይወት ተበጣጥሳችሁ የራሳችሁ ነገር አላችሁ። ግማሹ ቅዱስ ቁርባን የዘላለም ሕይወት ያሰጣል ይላል። አንተና መሰሎች ደግሞ የዘላለም ሕይወት አያሰጥም ብለህ ነው የምታምነው። የልጅነት ጥምቀት የሚያጠምቁ ጴንጤዎች አሉ። አንተ በልጅነት ጥምቀት አታምንም። አንተ ጥምቀት አያድንም ነው የምትለው፣ ጥምቀት ያድናል ብሎ የሚያምኑ ደግሞ ጴንጤ መናፍቃን ደግሞ አሉ ማለት ነው። አንተ ግን ለዚህ መበጣጠስና መቦጫጨቅ ምን ብለህ ስም ሰጠኸው?
አንድ ነገር በደንብ ሰማኝ። የዳኑ ሰዎች የሀሳብ አለመግባባትና ያልዳኑ ሰዎች ለመዳን የሚያደርጉት የ44 የመዳኛ
አለመስማማት አይደለም። በደሞዝ ነው እንደማይስማሙት? እቁብ ነው እንደገቡት የማይስማሙት? Share company ነው እንዴ? በሀሳብ አለመስማማት አይደለም። ክርስትና መኖርና ወንጌልን መግለጥ ለመልካም ወጣት ተማሪዎች አብሲት እንደመጣልና ወጥ እንደመቀቀል ግን ቀላል አይደለም። ነገር ግን አንድ ነገር ጴንጤን ያስማማዋል። መናፍቅ ጠቅላላ አንድ አይነት ማሊያ ይለብሳል። እሱም ኦርቶዶክስን ለመስደብ፣ ቅዱሳንን ለመናገር በጋራ አንድ አይነት ማሊያ አላቸው። ከዛ ባሻገር ጴንጤ ተበጣጥሶ ተቦጫጭቆ ተበታትኖ ነው እያየነው ያለ ነው።
እንግዲህ ያያ ዘልደታ ያለውን እንያዝና ፕሮቴስታንቶች አንድ በፊትም ተናግራለሁ፣ አንድ የሚያደርጋቸው ኦርቶዶክስን መሳደብ ሲሆን ብቻ ነው። ከኦርቶዶክስ መሳደብ ውጭ ሆነው ስድስት አምስት ሆነው እርስ በርሳቸው ቁጭ ቢሉ የሚግባቡበት መሰረታዊ ትምህርት የላቸው። የሚያግባባቸው አንድ የሚያደርጋቸው ትምህርት የላቸው። ተበጣብጦ ተበጣብጦ ተጨቃጭቀው ተሰዳድበው ሊለያዩ የሚችሉ ናቸው። ለዚህ ነው አንድ የሚያደርጋቸው ኦርቶዶክስን ለመስደብ የሚሰባሰቡት። ጥሩ ተብሎ እንኳን ነገር መለኮታዊ እውቀት አላቸው ተብሎ የሚመጡ ሰዎች ተሰባስበው እንኳን በአንድነት መወያየት የማይችሉ ናቸው። በዚህ ሰሞኑ እንኳን ሳቀርባቸው የነበሩ ሰዎች፣ እንደ ምስክር አድርጌ ሳቀርባቸው የነበሩ ሰዎች ቢገናኙ መግባባት የማይችሉ ናቸው። አንዱ ቅድመ ተወስኖልኛል ብሎ የሚያምን፣ አንደኛው ደግሞ ቅድሚያ አልተወሰነብኝም ብሎ የሚያምን፣ ሁለት የቅል የሰማይና የምድር ያህል ልዩነት ያላቸው ሰዎች ናቸው። ግን አንድ የሚያደርጋቸው ግን ኦርቶዶክስን በመሳደብ ነው። እስቲ ውስጣቸው ምን ይመስላል የሚለውን ግን ከዚች እህት እንስማ።
ነቢይ ታምራት ታረቀኝ ከአንድ ቀን በፊት በራሱ page ላይ ይህንን post አድርጎ ነበረ። የዛሬ 12 ዓመት አገልግሎት ስጀምር ዓለም ላይ ያሉ ታላላቅ የእግዚአብሔር ሰዎችን ፎቶ ሰቀልኩ። ከዛም የራሴን ፎቶ መሀል አደረግኩ። አንዳንድ ሰዎች ሲጠይቁኝ አብሬያቸው እንደማገለግልና ከነሱ አንዱ እንደምሆን ነገርኳቸው። ከስርም በዘረዘረው መሰረት እንግዲህ ከነሱ ዛሬ ላይ አንዱ መሆኑን ነው እያሳየ ያለው። ፎቷቸውንም አንድ ላይ tag አድርጓል። አብሮ የተነሳውንና አብሯቸው ያገለገላቸውን ሰዎች። ሐሰተኛ ነቢይ ታምራት በጣም ጥሩ አድርገሃል። ዘንዶ እንደዚህ ራሱን ሲገልጥ ጥሩ ነው። ከቤኒን ጀምርና ማንነታቸውንና ምንነታቸውን ምን ሲከውኑ እንደነበረ የማሳይ ይሆናል። ተከታተሉ። ፐዳክ የተባለ ታዋቂ ቦክሰኛ ቤኒን የተባለ ሐሰተኛ ጋር መጥቶ ከተተነበየለት በኋላ ለጋዜጠኞች የተናገረው ነው የመጀመሪያው። እጁን አንስቶ እግዚአብሔር ታላቅን ነገር በአንተ ያደርጋል ካለ በኋላ እኔ ወደኩ። ከዚያም ሆስፒታል ሂድና እንደገና ልብህን check ተደረግ አለኝ። ጋዜጠኛው ልብህን መታመምህን ሆስፒታል አሳውቆ ነበር? አይደለም፣ ሌላ ሀሳብ ፈጠሩብኝ፣ ሌላ ሀሳብ። ምክንያቱም እኔ በልብ ህመም አልታመምኩም። እናም ማን ነው ያ ፓስተር ቤኒን የተባለ እንደፈወሰ ተናግረሃል? እኔ እንደዛ አልተናገርኩም። ፈወሰኝ አልፈወሰኝ ለምኑ ነው የሚናገረው? ሂድና ልብህን check አድርግ አለኝ። እኔ በልብ ህመም ታምሜ አላውቅም።
Much morphine. And that was the whole problem because I didn't have no heart. Wait, wait, I didn't have a heart problem.
ሌላኛው ቤኒን የተባለ ሐሰተኛ ይህንን ህፃን አይን ተፈውሷል፣ ቀስ ብሎ 20 በ20 ይሆናል ብሎት ልጁ አሁን ትልቅ ሰው ሆኗል። ሙሉ በሙሉ ማየት አይችልም። ይህንን የነገረኝ አይን ተፈውሷል፣ 20 በ20 ሆኗል አለኝ። ዳንኩኝ አልኩ። ከ2 ሰዓት በኋላ ቴሌቪዥን ማየት እችላለሁ አልኩ። ይህ ሰው የሰዎችን እምነት abuse ያደርጋል።
Like I said, a couple hours later, it was just like, now I can't see the TV. What's wrong? He abused people's faiths.
ሌላኛዋ የሐሰተኛው ቤኒን ማላገጫ የሆነች ይቺ ሴት በጭንቅላት ካንሰር የተያዘችና ቤተሰቦቿ ከሩቅ ቦታ ትፈወሳለች ብለው ያመጧት ነች። እሱም ተፈውሳለች ብሎ ለ3 ሳምንት ያህል በቴሌቪዥን ጣቢያው miracle እያለ ሲያሳይ ቆይቶ ጋዜጠኛው እንደሚለው አብረናት ሄድን። Check ስትደረግ ኤክስሬው ካንሰር አለመኖሩ ማሳየት ነበረበት። ነገር ግን ስትመረመር ካንሰሩ አልተፈወሰም።
She has not been healed.
ነጮች እንግዲህ እንደዚህ በቀላሉ የሚያልፉት ጉዳይ አይደለም። በቤኒን ተፈወሰች የተባለችውን ይችን ሴት ለማናገር ሌላኛው ጋዜጠኛ ሄዶ ነበረ። መጨረሻውንም እንደዚህ አሳውቆናል። ቤልባ ቬንቸር ከቤኒን crusade በኋላ አግኝተናት ነበር። እሷና ልጇ ሁለቱም ካንሰር ህመምተኛ መሆናቸውን ነግራናለች። 14 ሺህ ህዝብ በተሰበሰበበት መፈወሷን ነግሯት ነበረ። ፓስተር ቤኒን ምን አለሽ? እጆቹን በእኔ ላይ ጭኖ አንቺና ቤተሰብሽ ላይ ያለ ካንሰር ከዚህ በኋላ ሄዷል አለኝ። ደስ ብሎንም ተመለስን። ጋዜጠኛውም ይህን interview ባደረግናት በሳምንት ውስጥ የቤልባ ልጅ በካንሰር ሞተ።
A few weeks after that crusade in Worcester, Massachusetts, Belva's son died of cancer.
ነገር ግን ጋዜጠኛው ከጎበኛት ከወር በኋላ እሷ ሞተች። የሞተችውም ዶክተር እንዳሳወቀን በካንሰር ነው ብሏል።
She died. The cause, her doctor told us, was cancer. And there was this woman.
ይችኛዋ የቤኒን የሐሰት ትንቢት ሰለባ ከሳምባ ካንሰር ተፈውሰሻል ካላት በኋላ crusade ኡ ባለቀ በ2 ወር ከግማሽ ውስጥ በካንሰር ሞታለች።
She died 2.5 months after the crusade. The cause was lung cancer.
ሌላኞቹ የሐሰተኛ ነቢይ ቤኒን የሐሰት ትንቢት ሰለባ እነዚህ ሁለት ወንድማማቾች መስማት የተሳናቸው ናቸው፣ ተፈውሷል ብሎ ተናገረ። እንደውም እቤት ያለውም ሌላኛው መስማት የማይችለው ወንድማቸውም ጭምር እንደተፈወሰ ተናገረ። በዛም ተደስተው ነበር። ነገር ግን ልጆቹ እስካሁን መስማት አይችሉም።
የትምህርት ቤት audiologist ቷን test እንድታደርጋቸው ጠይቀናት ነበር።
That's pretty exciting, but there's one problem. The boys are still deaf.
ለብዙ ዓመት እንደነበረው ምንም መስማት እንደማይችሉ እና እዛው ችግር ላይ እንዳሉ ተናግራለች።
At our request, a school audiologist tested them. The boys continue to have the same hearing loss that we've been measuring for years.
ቤኒን የተባለ ሐሰተኛ ብዙ የሐሰት ትንቢቶቹ፣ ድርጊቶቹ፣ የተዘበራረቀ ትምህርቶቹ፣ መጽሐፍ ቅዱሳዊ ያልሆኑ ልምምዶቹ አሉ። ቀስ እያልኩ ትንሽ ትንሽ አሳያችኋለሁ። ለማንኛውም ከዚህ መንፈስ ከጠጡትና ይህን መንፈስ ከሚያራምዱ እንደ ታምራት ታረቀኝ ያሉ ሐሰተኞች ራሳችሁን ጠብቁ።
በነገራችን የእኛን የሰዎችንም እንደዚሁ የሚያጋልጥልን ሰዎች ተከታትሎ እግር በእግር ተከታትሎ ተፈወሱ የተባሉት ሰዎችን ጸበል እያስገባ የሚሞክርልን፣ ሕክምና ማተው እናውቀዋለን። ጸበል እያስገባ check የሚያደርግልን ሰው ቢኖር ደግሞ በጣም ደስ ይለኝ ነበር። ግርማ ተፈውሷል ብሎ ቪዲዮ የሚቸበቸብባቸው፣ ዩቲዩብ የሚሸቅልባቸውን ሰዎች እስቲ ወስደው ጸበል እንደው ከተው ቢያዩልን፣ ወይ ደግሞ ከካንሰር ተፈወሰ የተባለው ሰው እስቲ ሕክምና ቦታ ሄዶ check የሚያደርግልን ሰው ብናገኝ እንዴት ጥሩ ነበር መሰላችሁ። አልታደልም እንጂ። ሌላኛው ይሄን ደግሞ ስሙ።
ሰላም፣ እንዴት ናችሁ? ደህና ናችሁ? በቀደም ባስተላለፍኩት አንድ መልእክቴ ላይ misinformation ስላለ እሱን ለማስተካከል ፈልጌ ነው። በቀደም እኔ መናገር የፈለግኩት ስለ አንድ የሳተ አገልጋይ ነው። ማለት በራሱ ፍቅር የሰከረ፣ በእግዚአብሔር ሳይሆን መተማመን የሚፈልገው በባለስልጣኖች በመከበብና ለባለስልጣኖች ድርጎ በማቅረብ የራሱን ክብርና ዝና ከፍ በማድረግ በሌሎች ሰዎች መሀል መፈራት ስለሚፈልግ አገልጋይ ነው ያወራሁት እንጂ ስለ እምነቱ አይደለም ያወራሁት። እምነትና ግለሰብ የተለያየ ነገር ነው። አንድ በእምነት ውስጥ ያለ ሰው ተሳሳተ ማለት እምነቱ ስህተት ነው ማለት አይደለም። ማንኛውም እምነት ቢሆን በሁሉም ቤተ እምነት ትክክለኛ አገልጋዮች አሉ፣ ትክክለኛ ያልሆኑ አገልጋዮች አሉ። ስለዚህ የተረዳችሁኝ እናንተ እምነቱን ያጥላላሁ መስሏችሁ ከሆነ ተሳስታችኋል። በዛ እምነት ነው የምኖረው እኔ። ለእኔ ሁሉም ሰው የራሱ ምርጫ አለው። ለእኔ ያ እምነት ያሳርፋል። የእግዚአብሔር መንግስት ለመውረስ ቅርብ ነው። በዛ እምነት መኖር ህይወትንም በምድር ለመምራት ካለፉ በኋላም ደግሞ የሰማያዊ ኑሮን ለማስተካከል ጥሩ ነው ብዬ መርጬ በራሴ የወሰድኩት ነው። ማለት ይህ ማለት ለእናንተም ያን አድርጉ ማለት አይደለም። እኔ ግን ያን የመረጥኩት ሰው ስለሆንኩ እምነቱን እየተቃወምኩ አይደለሁም። ግለሰቡን ግን በተደጋጋሚ የተለያዩ ስህተቶች ሲሰራ ስለማየው በጣም አሁን አይደለም፣ በዚህ ሰዓት አይደለም፣ ከዚህ በፊት ብዙ እዛ ከሚያገለግሉ ሰዎች ተነጋግሬያለሁ፣ ተጻጽፌያለሁ፣ አንዳንድ ስህተቶችን ምናምን ማረም እንዳለባቸው ለማሳየት። እና አሁንም ያወራሁት ግለሰቡን የሚመለከት ነው። የሙሉ ጊዜ አገልጋይ ነኝ ብሎ ራሱ የተለያየ የእምነት መጠሪያ ስሞች አሉት። በተለያዩ ንግድ ፍቃዶች ደግሞ ይነግዳል። ከነገደ በኋላ ተገቢውን ግብር ለመንግስት አይከፍልም። በተጭበረበሩ ሰነዶች ግብር ያሰራል። እነዚህ ሰነዶች ሁሉ በእጄ ላይ አሉ፣ በእጄ ላይ አሉ። ለመንግስት መክፈል ያለበት የተወሰነበት ከ8 ሚሊዮን ብር የበለጠ በሱ ስም ብቻ የመጣ ቅጣት መክፈል የነበረበት ነበረ። ከባለስልጣኖች ጋር በመሞዳሞድ እንዳስቀረ፣ ለመንግስት እንዳልከፈለ ሰነዱ አለ። በሱ ዙሪያ ያሉት ባለስልጣኖች በየቦታው የቢሮ ኃላፊ የሚባሉ፣ አንዳንድ መስሪያ ቤቶች ዳይሬክተር የሚባሉ ሁሉ በዙሪያው ያሉትን ሰዎች በእምነት ሰበብ ይዟቸዋል። ምናልባት በእነሱም ብቻ የሚቆም ነው ብዬ አላስብም። ይሄ ሰውዬ የሚያደርገውን ነገር ስናየው ምንድን ነው፣ የኃጢአት ስር ገንዘብ መውደድ የኃጢአት ስር ነው የሚል ትምህርት የሚያስተምር ሰው በገንዘብ ፍቅር ተነድፎ የተለያየ ነገር ሲያደርግ ስታዩ አንዳንዴ በዛ እምነቱን ባይሆንም ሰውየውን መተቸት ተገቢ ይመስለኛል። በተለይ የምንኖርበት እምነት ከሆነ ለመናገር ብዙ ጊዜ በእኛ ሀገር ውስጥ ሰዎች የሌላውን እምነት ነው የሚናገሩት። ያ እኔ ጥሩ ነው ብዬ አላስብም። ምክንያቱም ሰው ቤቱን ነው ማጽዳት ያለበት ሰው። እኔ መናገር ያለብኝ ስለምኖርበት እምነት እንጂ ስለሌሎች እምነት አይደለም። ቢጸዳ ለእኔ የሚሆን ጥሩ የሚሆን ሌሎች ሰዎች ያን እምነት በጥሩ እንዲያዩት ለማድረግ ማስተዋጽኦ ማድረግ ያለብኝ በራሴ እምነት ውስጥ እንጂ የሌሎችን በማጥላላት የሚገኘው ጥቅም ላይ ወይም ደግሞ ዝና ላይ ብዙም አላምንበትም። እና ይህ ሰው ንግድ ፍቃዶቹን ከፈለጋችሁ ላስቀምጥላችሁ። የመኪና ያገለገሉ መኪኖች ማስመጣት ንግድ ፍቃድ አለው። የአስጎብኝነት ንግድ ፍቃድ አለው። ኦንላይን አስጎብኝና እንደገና tour ፈቃድ አለኝ ነው የሚለው። በዛ ምክንያት መኪኖችን ከውጭ ሀገር ከቀረጥ ነፃ ያስገባል። ከቀረጥ ነፃ ያስገባቸውን መኪኖች ያከራየ ይጠቀማል። ገንዘቦቹ በ church account ውስጥ ነው የሚያስገባው። ስለዚህ የ church ያ No profit የሆነ ቸርቾች እንግዲህ ለትርፍ የተቋቋሙ ስላልሆኑ ግብር የመክፈል ግዴታ የለባቸውም። ስለዚህ እሱ በንግድ ያገኘውን ገንዘብ ወደ church ውስጥ በማስገባት money laundry ያደርጋል። ስለዛ ሰውዬ ነው እያወራሁ የነበረው፣ ስለ እምነቱ አይደለም። በእምነቱ ላይ በጣም ድንቅ የሆኑ ለእምነታቸው ሕይወታቸውን ዘመናቸውን የሰጡ ሰዎች አሉ። በእነሱም እኮራለሁ። ስለ አንዳንዶቹ ከዚህ በፊት ተናግሬያለሁ። ስለ አንዳንዶቹ ወደፊት እናገራለሁ። እንደዚህ አይነት ሸቃዮች ደግሞ ሸቀጦች ቤቴን የወንበዴ መፈንጫ አደረጋችሁት ብሎ ጌታ ኢየሱስ ክርስቶስ በጅራፍ እየገረፈ ሰዎችን እንዳስወጣው፣ እዛ ቤተ ክርስቲያን ውስጥ ዕቃ ሲሸጡ ሲለውጡ የነበሩትን ሰዎች፣ እንደዚሁ ደግሞ የተለያየ የእምነት ስም ይዘው ፓስተር ምናምን ነቢይ ምናምን ምናምን የሚል ስም ይዘው ደግሞ የሚሸቅጡ፣ የግል ኑሯቸው የሚያደላድሉ፣ ከሰው ላይ ገንዘብ ባለመጥገብ በ10 በ5 እጃቸው ገንዘብ የሚሰበስቡ፣ ኮትና ሱሪ ለብሰው ክራባት አድርገው በሰው ፊት ትልቅ አገልጋይ መስሎ የሚታዩ አስመሳይ አገልጋዮችን መናገርና ማጋለጥ እንደውም ለወንጌሉም ጠቃሚ ነው ብዬ ስለማስብ ነው በዚህ ጉዳይ ላይ የሄድኩበት። የእምነቱ ተከታይ የሆናችሁ ሰዎች እናንተን ለመንካት ምንም ምንም ፍላጎት እንደሌለኝና አክብሮት ስለእናንተም ስላለኝ እዛ ቤተ እምነት የምትሄዱ ሰዎች ከእናንተ ጋር ችግር የለኝም፣ ግን ያለውን ነገር ማወቅ ይጠቅማቸዋል ከሚል ነው ያነሳሁት። ስላዳመጣችሁኝ አመሰግናለሁ። በቃላት ደስ ያላለው ሰው ካለ ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ንግዱ ያው በሁሉም በኩል የተጣፈ ነው። በተለይ ደግሞ በእነሱ በኩል ያለው፣ በተለይ አሁን መንግስትም ጭምር የሚረዳቸው ስለሆነ፣ ብዙ ነገሮችን cover የሚያደርግላቸው ስለሆነ ኦርቶዶክስን ለማጥፋት ብዙ ይንቀሳቀሳሉ። ለማንኛውም ግን ሐሰተኞችን ሁሌም ቢሆን በየትም በኩል ቢሆን መቃወም ተገቢ ነው ብዬ አስባለሁ። ለማንኛውም የዚህ አለቃ ሰላም ጊዜ ከእናንተ ጋር ቸር ቆዩ።